ኤፌሶን ምዕራፍ 1 ላይ ያለውን በማንበብ ነው ትምህርታችንን የምንጀምረው። ዛሬ ወደ ኤፌሶን መጽሐፍ ዘልቀን አንገባም። ጥቂት ደጋፊ ሀሳቦችን እናያለን። ኤፌሶን ምዕራፍ 1 ቁጥር 1ንና ቁጥር 2ን ብቻ መነሻ እንዲሆነን አንብበን በሰፊው ዛሬ የምንነጋገረው ስለ ኤፌሶን መጽሐፍ ዳራ ነው፣ background ነው የምንነጋገረው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ይህንን መጽሐፍ ስንማር ለመጽሐፉ ደጋፊ ሊሆኑን የሚችሉ አንዳንድ ሀሳቦችን፣ አንዳንድ ነገሮችን አንስተን መነጋገር ይኖርብናል። ቀጥታ ወደ መጽሐፉ አንገባም። የኤፌሶንን መጽሐፍ ስናጠና ልናውቃቸው የሚገቡንን መሰረታዊ ነገሮችን ማንሳት ይኖርብናል። የኤፌሶን ቤተ ክርስቲያን አመሰራረት ምን እንደሚመስል ማየት ይኖርብናል። ኤፌሶን ከተማዋ ራሷ ምን አይነት ከተማ እንደነበረች ስለ ከተማዋም ጥቂት ማየት ይኖርብናል። ጸሐፊው ማን እንደሆነ ስለ ጸሐፊውም የነበረበትንም ሁኔታ ለማየት እንሞክራለን። መልእክቱ ደግሞ የተጻፈላቸው ሰዎች እነማን ናቸው? ይህ መልእክት የተጻፈላቸው ሰዎች እነማን እንደሆኑ ለማንሳት እንሞክራለን። ነዋሪዎቹ ምን አይነት ሰዎች እንደነበሩ ስለ ከተማዋ ስንነጋገር በኤፌሶን ይኖሩ የነበሩ ሰዎች ምን አይነት ሰዎች እንደነበሩ እንደዚሁ ከጸሐፊው ጋር የነበሩት አጋሮችን ጭምር ማየት ይኖርብናል ዛሬ ማለት ነው። ይሄ ምንድነው? Background የሚባለው ነው። አንዳንድ አባባል አለ ኢትዮጵያ፣ ወደ ገደለው ግባ የሚባል አባባል አለ። ምን ማለት ነው? ዋናው ነገር እያለ ሰውየው ዳር ዳር ሌላ ወሬ ሲያወራ እባክህ ወደ ገደለው ግባ ይባላል። እኔ ዛሬ ወደ ገደለው አልገባም፣ ግን ለምን ተገደለ፣ መገደሉ ለምን አስፈለገ የሚሉ ነገሮችን ነው ዛሬ ማንሳት የምፈልገው። ስለዚህ ታሪካዊ ዳራውን ስንመለከት መሰረታዊ የሆነ መነሻ የሚኖረን የሐዋርያት መጽሐፍ ነው። የሐዋርያት ሥራ መጽሐፍ ነው። የሐዋርያት ሥራ መጽሐፍ ምዕራፍ 18ንና ምዕራፍ 19ን ለመንካት እንሞክራለን። ግን ብዙ ነገር ነው ዛሬ የማነሳው። ስለ background ስንነጋገር ብዙ ነገር ማንሳት ፈልጋለሁ። እንድናስብ፣ እንድንገነዘብ፣ እንድንረዳ ሊረዱን የሚችሉትን አንዳንድ ነገሮችን ማንሳት ፈልጋለሁ። የኤፌሶን ከተማ ምን አይነት ከተማ ነበረች? ከዛ ብንነሳ ጥሩ ነው። ኤፌሶን ማን ናት? ኤፌሶን የት ሀገር የምትገኝ ከተማ ነች? እሱን አይተን ብናልፍ ጥሩ ነው። ኤፌሶን የዘመናችን ቱርክ ናት። የአሁኗ ቱርክ፣ በትንሹ ኤዥያ በሐዋርያው ጳውሎስ ዘመን ሰፋ ያሉ ብዙ ከተሞች ሐዋርያው ጳውሎስ በደንብ ያገለገለባቸው፣ የወንጌል ስራ በደንብ ያሮጠባቸው ከተሞች አሉ። በምስራቁ ቱርክ የምትገኝ ከተማ ነች ኤፌሶን። በከተማይቱ ከ500,000 ያላነሱ ነዋሪዎች በዛ ሐዋርያው ጳውሎስ ደብዳቤውን በጻፈበት ዘመን ይኖሩ ነበር ይባላል። ይህ ማለት ምን ማለት ነው? ከተማይቱ በጣም ትልቅ ከተማ፣ በዛ ዘመን ከነበሩ ታላላቅ ከተሞች መካከል አንዷና በጣም ታላቅ የምትባል ከተማ ናት። ምናልባት እንደ አሌክሳንድሪያና እንደ አቴንስ ያሉ ከተሞች ቢበልጧት ነው እንጂ የኤፌሶን ከተማ በጣም ግዙፍ የሆነች ከተማ ነች። ሶስተኛው ትልቁ ዩኒቨርሲቲ በዘመኑ ይገኝ የነበረው በዚሁ በኤፌሶን ነው። አንዱ በአቴንስ፣ ሁለተኛው በአሌክሳንድሪያ ነበር በዛ ዘመን የነበረው ታዋቂ ዩኒቨርሲቲ ይገኝ የነበረው። ስለዚህ ይቺ ከተማ የትምህርትም ማዕከል ነበረች ማለት ነው። የትምህርትም ማዕከል ነበረች ማለት ነው። እና ሌላው በጣም የሚገርመው የወደብና የንግድ ከተማ ነች። ትልቅ ወደብ ነበረባት። እንደገናም ደግሞ ለንግድ የምትመች፣ በጣም ብዙ transaction ይደረግባት የነበረች ከተማ ነች።
ሐዋርያው ጳውሎስ በኋላ እመጣበታለሁ 3 ዓመት የቆየበት ምክንያት ይቺ ከተማ strategic ቦታ ስለነበረች ነው። Strategic ቦታ ስለነበረች ነው። ለወንጌል አገልግሎት፣ ለወንጌል ስራ በጣም strategic የሆኑ ከተሞች ያስፈልጋሉ። አሁን አሜሪካና ቻይና በጅቡቲ እየተጣሉ ነው። አሜሪካም ጅቡቲን ለሷ strategy Horn of Africa ስለሆነች ትፈልጋታለች። ቻይናም ጅቡቲን ትፈልጋታለች። እንደውም ቻይና በአመት 100 ሚሊዮን ዶላር ለጅቡቲ መንግስት ለመስጠት ተፈራርማለች። እዛ የምትፈልገውን ወደብ ልታደርግ ማለት ነው የቻይና መንግስት። ስለዚህ በዛም ዘመን በጣም የሚፈለጉ key የሆኑ ከተሞች አሉ። ለወንጌል ስራ በጣም ወሳኝ የሆኑ ስፍራዎች አሉ። ይቺ የንግድ ማዕከል የሆነች፣ በጣም ብዙ ሰዎች ወደ ኤፌሶን ይገባሉ፣ ይወጣሉ፣ የሚሸጥ ነገር ይመጣል፣ ይወጣል። እንደዚህ አይነት ቢዝነስ በጣም የተጧጧፈባት ከተማ ነበረች በዛ ዘመን ማለት ነው። ሌላው በጣም የሚገርመው የጣዖት ከተማ ነበረች። የጣዖት ከተማ ነበረች። አርጤምስና ዲያና፣ በግሪክ ስሟ አርጤምስ ትባላለች። በሮም ስሟ ደግሞ ዲያና የምትባል የታወቀች ጣዖት ያለባት ከተማ ነች። በጣም እነዚህ የኤፌሶን ነዋሪዎች ብቻ ሳይሆኑ በዛ ዘመን በተለያየ ዓለም የሚኖሩ ሁሉ ሳይቀሩ የሚደነቁባት unique የሆነች የጣዖት ማዕከል የነበረባት ከተማ ነች። ይቺ አርጤምስ በግሪክ ስሟ ወይም ዲያና በሮም ስሟ የምትጠራዋ ጣዖት በግሪክ መንግስትም ዘመን የነበረች ነበረች። የዳንኤልን መጽሐፍ ስንማር፣ ስለ Alexander the Great ስንነጋገር፣ Alexander the Great የተባለው የግሪክ የመጀመሪያው ንጉሥ ሲወለድ በተወለደበት ቀን ይህ የአርጤምስ ጣዖት ተቃጥሎ ነበረ በተወለደበት ቀን። የሚገርመው ጣዖቱ የተቃጠለበት ምክንያት ብለው ያምኑ የነበረው ታላቅ ሰው ይወለድ ስለነበረ አርጤምስ ግሪክን ማነው ኤፌሶንን ለቃ ወደ መቄዶንያ መጥታ ነበረ ብለው ያስባሉ። ስለዚህ ጠባቂ ስላልነበረው ጣዖቱ ተቃጥሏል። ምክንያቱም Alexander the Great በሚወለድበት ጊዜ በጣም አስገራሚ ክስተቶች ሆነዋል። አባቱ የግሪክ መንግስት መሪ ነበር። በዛ ጊዜ ልጁ በተወለደበት ቀን የኦሎምፒክ ውድድር ላይ የሄደ የአባቱ ማለት የአሌክሳንደር አባት ፈረስ በኦሎምፒክ አንደኛ ወጥቶ አሸንፎ ነበር። የጦር ጀነራሉ ደግሞ ያልተያዙ አገሮችን እየተዋጋ በነበረበት ሁኔታ ልክ አሌክሳንደር ሲወለድ አንዳንድ አገሮችን የጦር ጀነራሉ ድል ነስቻለሁ የሚል ዜና ለአሌክሳንደር አባት ይዞ የመጣበት ወቅት ነበረና ይህ ሰው የሆነ ነገር የሚያደርግ ሰው ነው ብለው ገና በልጅነቱ አሌክሳንደር ላይ ትኩረት አድርገው ነበረ። ለዚህ ነው በጣም unique ሰው ሆኖ እስካሁን ከተነሱ የጦር ጀነራሎች መካከል አሌክሳንደርን የሚመስል እንዳልተነሳ የዳንኤል መጽሐፍ ላይ ዳንኤልም በጣም በሚገርም መንገድ ስለሱ እንደተናገረ ተነጋግረናል። ስለዚህ አሌክሳንደር ሲወለድ ተቃጥሎ ነበረ ይሄ የአርጤምስ ጣዖት። ነገር ግን ከ220 ዓመት በኋላ እንደገና ይህ ጣዖት ተመልሶ ተሰርቷል። በዓለም ሰባት አስደናቂ የሚባሉ seven wonders ከሚባሉት መካከል አንዱ አርጤምስ ነው ወይም ዳያና ነው። በ225 ዓመተ ምህረት ቢፈርስም ያ ጣዖት ግን ለሚውዚየምነት ታሪካዊ ሆኖ የተቀመጠ የጣዖት ስፍራ ነው። ይሄም የሚገኘው የት ነው? ኤፌሶን ከተማ ነው ማለት ነው። ስለዚህ እቺ ከተማ የጣዖት አሰራር ስለነበረባት ሐዋርያው ጳውሎስ በቤተ ክርስቲያን ተከላ አገልግሎቱ ልዩ ጸጋ እግዚአብሔር ያፈሰሰበት በኤፌሶን ሲያገለግል ነበር። ብዙ ቦታ የወንጌል አገልግሎት ይዞ ሲሄድ በጳውሎስ ሕይወት ላይ extraordinary anointing እግዚአብሔር ያፈሰሰው በኤፌሶን በነበረበት ጊዜ ነው። በኤፌሶን የነበረው ኃይለኛው ሰው ወይም ደግሞ stronghold በዛ የነበረው ጣዖት ለጳውሎስም የተለየ ጸጋ ያስፈልገው ነበር። ምን እንደሚል ታውቃላችሁ? በቆሮንቶስ በሐዋርያት ሥራ 19 ላይ የልብሱ ጨርቅ ሳይቀር ይፈውስ ነበረ። እግዚአብሔር የሚያስገርም ጸጋ በጳውሎስ ሕይወት ይገልጥ ነበር ይላል። የት? በኤፌሶን ማለት ነው። አንዳንድ ከተሞች ላይ የሚሰራ የመንፈስ አሰራር ብርቱ ነው። አንዳንድ ከተሞች ላይ የሚሰራ የመንፈስ አሰራር ደግሞ ደካማ ነው። ይህንን ወደ ዳንኤል ልመልሳችሁ ነው። አሁንም የዳንኤል መጽሐፍን ስንማር የፋርስ መንግስት ሲነሳ በፋርስ መንግስት ውስጥ ይሰራ የነበረው መንፈስ ብርቱ ነበረ። ዳንኤል ለ21 ቀን እንዲጸልይ ያደረገው በአየሩ ላይ የፋርስ አለቃ የጸሎቱን ምላሽ ስላዘገየበት ነው ብለናል። በባቢሎን ይሰራ ከነበረው መንፈስ ይልቅ በፋርስ ይሰራ የነበረው መንፈስ ብርቱ ነበረ። ዳንኤል ብዙ መንፈሳዊ ውጊያ እንዲያደርግ አድርጎታል ማለት ነው። አንድ ጊዜ አንድ ሰው ሲናገር ምን አለ? ጃፓን ቶኪዮ ላይ አንድ ሰው አገኘሁትና tract ሰጠሁት አለ። ስለ ጌታ ነገርኩት አለ። በጣም ተቃወመኝ፣ tract ኡንም ሊቀበለኝ ፈቃደኛ አልሆነም አለ። ዛን ኤርፖርት ውስጥ ነው የተገናኙት። አብረው ይበሩ ነበረ። ልክ ወደ ደቡብ ኮሪያ ሶውል ደርሰን ከኤርፖርት ስንወርድ እንደገና ልነግረው ስጀምር ንገረኝ እስቲ ብሎ ተከፍቶ መስማት ጀመረ አለ። ምን አለ? በጃፓን ያለው stronghold አልታሰረም አለ። በደቡብ ኮሪያ ያለው stronghold ግን ታስሮ ስለነበረ ሰውየው የተከፈተ ልብ ነበረው ብሎ ተናገረ። ምን ልላችሁ ነው? ሐዋርያው ጳውሎስ የሐዋርያት ሥራን ምዕራፍ 19ን አንብቡ። ልዩ ጸጋ እግዚአብሔር በሱ ያፈሰሰው፣ ልዩ ክብር በሕይወቱ ያፈሰሰው፣ ልዩ ኃይል ያፈሰሰው ምን እንደሚል ታውቃላችሁ? እግዚአብሔርም በጳውሎስ እጅ የሚያስገርም ነገር ያደርግ ነበር። የት? ኤፌሶን። የነበረው ተግዳሮት ቀላል አልነበረምና እግዚአብሔር ያንን ሊቋቋመው የሚችል ልዩ ጸጋ አፍስሶለት ነበረ። እግዚአብሔር የተመሰገነ ይሁን። ስለዚህ ጳውሎስ በዚህ ከተማ ሲያገለግል ልዩ ጸጋ ከእግዚአብሔር ተቀብሎ ነበር ያገለገለው። ይቺ ከተማ በጣም የምትገርም ከተማ ናት። ከ25 ሺህ እስከ 30 ሺህ ሰው ሊይዝ የሚችል የቲያትር አዳራሽ፣ እንደ ስቴዲየም አይነት ቦታ ነበራት። ጳውሎስ በሚያገለግልበት ወይም በሚያስተምርበት ጊዜ የጳውሎስን አገልግሎት ለመቃወም ሰዎች ተነስተዋል። ትዝ ይላችሁ እንደሆነ የናስ አንጥረኛው አርስጥሮኮስ በጣም በጣም ተነሳ። አይሁዳዊ ሰው ነው። እየሰራ ለጣዖት የሚሆኑ ነገሮችን ያቀርብ ስለነበረ ሰዎች ወደ ወንጌል ሲመጡ የጣዖቱ ስራ እየተዳከመ የእሱ ቢዝነስ እየቀነሰ ስለመጣ ስደት አስነስቶ ነበረና ብዙ ሕዝብ በከተማው ላይ ተገልብጦ ወጣ። እንደውም መጽሐፍ ቅዱስ ሲናገር ገሚሶቹ ለምን እንኳን እንደተሰበሰቡ አያውቁም ነበር ይላል። ግርግር ስላለ ብቻ ወጥተው ይጯጯሁ ነበረ። ጳውሎስ ወደዛ ግርግር ራሱን ማስገባት በፈለገ ጊዜ ወንድሞች እንደከለከሉት ይናገራል ሐዋርያት ሥራ ምዕራፍ 18 ላይ። ስለዚህ በሐዋርያው ጳውሎስ አገልግሎት ኤፌሶን ላይ በተገለጠው ጸጋ አስማተኞች፣ መተት የሚሰሩ፣ ጥንቆላ የሚሰሩ ሰዎች ሕይወታቸው ስለተለወጠ ይጠቀሙበት የነበረውን መጽሐፍ አምጥተው አቃጠሉት ይላል። መጽሐፉ ሲቃጠል ስንት ሺህ ያወጣ ነበር ነው የሚለው? ከኔ ጋር ናችሁ? ስንት ሺህ ይላል? 50,000 ብር የሚያወጣ ነበር ይላል። ያ ማለት ዛሬ ባለን በዚህ ሂሳብ ቢታሰብ ምናልባት በብዙ መቶ ሺዎች ዶላር ሊያወጣ የሚችል ንብረት ነው ያወደሙት ማለት ነው። ያ ክብር እግዚአብሔር በሐዋርያው ጳውሎስ ሕይወት ውስጥ ገልጦ ነበረ። ስለዚህ ይቺ ኤፌሶን ለትንሹ ኤዥያ ዋና ከተማ ነበረች። በጣም ሐዋርያው ጳውሎስ በአገልግሎቱ በጣም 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 የተጠቀመባት ከተማ ነች። ኤፌሶን ተቀምጦ በዙሪያው ላይ ላሉ አብያተ ክርስቲያናት፣ በተለይ ራእይ ምዕራፍ 2ና ምዕራፍ 3 ላይ ለምናያቸው ሰባቱ አብያተ ክርስቲያናት መተከል ምክንያት ነበረች። እዛ እሱ ሆኖ ሌሎችን እያሰለጠነ እያስተማረ ለወንጌል ስራ ወደዛ ይልካቸው ነበረ። ይሄንን ሀሳብ ምናልባት በኋላ በደንብ ላነሳው ሞክራለሁ። ስለዚህ የኤፌሶንን ቤተ ክርስቲያን አመሰራረት ስናይ በቀጥታ መሄድ ያለብን ወደ ሐዋርያት ሥራ መጽሐፍ ነው ብያችኋለሁ። የሐዋርያት ሥራን መጽሐፍ ለሁለት ከፍለነው እንድናይ ፈልጋለሁ። ማለት ጠለቅ ብዬ ባልሄድም የመጀመሪያዎቹ 12 ምዕራፎች ከምዕራፍ 1 እስከ ምዕራፍ 12 የምናየው ሐዋርያት ሥራን መጽሐፍ ስናጠና የጴጥሮስን አገልግሎት ነው የምናየው። ያም በኢየሩሳሌም ዙሪያ የነበረውን የጴጥሮስን አገልግሎት በመንፈስ ቅዱስ እንዲሞሉ ተስፋ ተቀበሉ። ምዕራፍ 1 ላይ፣ ምዕራፍ 2 ላይ ተሞሉ። ምዕራፍ 3 ላይ ምስክርነት መስጠት ጀምረው ብዙ ሺህ ሰዎች ዳኑ። ተአምር መሆን ጀመረ። ምዕመናን እየበዙ መጡ። ዲያቆናት ተመረጡ። እስጢፋኖስ ተወገረ። ጳውሎስ ወይም ሳኦል በእስጢፋኖስ መወገር እጁ ነበረበት ብሎ በኋላ ላይ እግዚአብሔር challenge አድርጎ ጴጥሮስን አንድ ጊዜ ብቻ ወጣ ብሎ ለአንድ አሕዛብ መስክሮ ሲመለስ ታያላችሁ። እስከ ምዕራፍ 12 የጴጥሮስን አገልግሎት በኢየሩሳሌም ዙሪያ ነው የምናየው። የኤፌሶንን መጽሐፍ ካጠናን የግድ የሐዋርያት ሥራን መጽሐፍ ጠንቅቀን ማወቅ ስላለብን ነው ይህንን ነገር ማነሳላችሁ። ከምዕራፍ 13 እስከ ምዕራፍ 28 የጳውሎስ አገልግሎት ከአንጾኪያ ጀምሮ እስከ ሮም የነበረውን ነው የምንመለከተው። የጳውሎስ አገልግሎት አሁን ልብ በሉ፣ ሐዋርያት ሥራን የሚጽፍልን ሉቃስ ነው። ስለ ጴጥሮስ ሲነግረን ቆይቶ፣ ስለ ጴጥሮስ ሲያወራ ቆይቶ ምዕራፍ 13 ላይ shift አደረገ። ጴጥሮስን ignore አደረገው። የጴጥሮስ አገልግሎት ነበረ በኢየሩሳሌም። ስለዚህ ምዕራፍ 13 ላይ ወደ ጳውሎስ መጣ። የጳውሎስን አገልግሎት ይነግረን ጀመረ። ምዕራፍ 16 ላይ የጳውሎስ አብሮ አጋር ተጓዥ ሆነ። እኛ እያለ ራሱን ጨምሮ ማውራት የጀመረው ምዕራፍ 16 ላይ ነው። ስለዚህ ሉቃስ ከሁለተኛው የ mission ጉዞ ጀምሮ ልክ ሐዋርያው ጳውሎስ የመጀመሪያውን የ mission ጉዞ ምዕራፍ 14 ላይ ወጣ። ብዙ የገላትያን ከተሞች በወንጌል ከደረሰ በኋላ ምዕራፍ 15 ላይ የምናየው ወደ ኢየሩሳሌሙ ጉባኤ መጥቶ ነው የምናየው። ከኢየሩሳሌሙ ጉባኤ በኋላ ለሁለተኛው የወንጌል ጉዞ ሲወጣ ወደ ኤዥያ ለመሄድ አስቦ ሲወጣ መንፈስ ቅዱስ ከለከለው። ወደ Europe እንዲሄድ አደረገው። በራእይ አንድ የመቄዶንያ ሰው እርዳን እያለ ሲለምነው አየ። ያንን ራእይ ሲያይ እግዚአብሔር ወደ ግሪክ ማነው ወደ መቄዶንያ እንዲሄድ እንዳመለከተው ስለገባው ያሰበበትን መንገድ ትቶ ወደ Europe መጣ። በዛ ሉቃስ አብሮት ነበረ። በራእይም እንደውም ያየው ሉቃስን ሊሆን ይችላል ተብሎ ነው የሚታሰበው። ከዛ ጊዜ ጀምሮ ሉቃስ አብሮ ነበረ። ንግግሩ ተለውጧል። የደብዳቤ ወይም የመልእክቱ ይዘት ተቀይሯል። ራሱን ጨምሮ ነው ሉቃስ የሚያወራው። እንዲህ ሆንን፣ ተራብን፣ እንደዚህ ደረሰብን፣ በዚህ ገባን፣ እንዲህ ወጣን፣ እንደዚህ አረግን፣ በዚህ ከተማ ልንሄድ ወሰንን እያለ ራሱን ጨምሮ ያወራል። በተለይ ከምዕራፍ 16 በኋላ ማለት ነው። ስለዚህ የዚህ የኤፌሶን ቤተክርስቲያንን አጀማመር ስናስብ ምዕራፍ 16 ላይ ሐዋርያው ጳውሎስ ለሁለተኛው የ mission ጉዞ ወጥቶ በተለያዩ ስፍራዎች ወንጌል ሲሰብክ ምዕራፍ 16 ላይ፣ ምዕራፍ 17 ላይ ቤተክርስቲያን ሲተክል ቆይቶ ምዕራፍ 18 መጨረሻ የ mission ጉዞውን ጨርሶ ሊመለስ በሲሪያ አድርጎ ወደ አንጾኪያ ለመሄድ ወደ እናት ቤተክርስቲያን ሄዶ ሪፖርት ለማድረግ እግረ መንገዱን ደግሞ በመሰረታቸው የገላትያ አብያተ ክርስቲያናት ሽማግሌዎችን እየሾመ ሽማግሌዎችን appoint እያደረገ ለመሄድ ስላሰበ በዛች አጭር ጊዜ ለአጭር ጊዜ ወደ ኤፌሶን ገባ። የምዕራፍ 2 የመጨረሻው ማን ነው የሁለተኛው የ mission ጉዞ የመጨረሻዎቹ ወቅት ላይ ለአጭር ጊዜ እሱን ምዕራፍ 18 ከ19 ጀምሮ እስከ 21 ድረስ እናነበዋለን። እንደዚህ ይላል። ምዕራፍ 18 ከ19 እስከ 21 ድረስ PowerPoint ኡ ላይም ልታዩት ትችላላችሁ። ይሄ በሁለተኛው የ mission ጉዞ መጨረሻ አካባቢ እንዳልኳችሁ ሊመለስ በገላትያ አድርጎ የተከላቸው አብያተ ክርስቲያናት ላይ ሽማግሌዎችን እየሾመ ወደ አንጾኪያ ሊሄድ ለጥቂት ጊዜም ወደ ኢየሩሳሌም ሊገባ እያሰበ ባለበት በኋላ በሰፊው ጳውሎስ ማን ነው የሚለው ቦታ ላይ እንመጣለን። Detail ስለዛ ስለምናይ ዝም ብዬ ዛሬ እንዳልኳችሁ ወደ ገደለው ስለማንሄድ ብዙ ነገር ነው የማወራው።
አንድ ተመሳሳይ ገጽ ላይ ከሆንን በኋላ ይህን አስደናቂ መጽሐፍ፣ በጣም የሚገርም መጽሐፍ፣ ሀብታችንን፣ ብልጽግናችንን፣ እግዚአብሔር የገለጠውን መንፈሳዊ ክብራችንን በደንብ የምናይበት መጽሐፍ ስለሆነ ዛሬ ወደዛ ክፍል አንገባም። ስለዚህ አንዳንድ ነገሮች ቢደጋገሙባችሁም ተመሳሳይ ገጽ ላይ ሆነን መጽሐፉን እንድናነበው ነው የፈለኩትና እንዳትሰላቹብኝ። እንደዚህ ይላል። ወደ ኤፌሶንም በደረሱ ጊዜ እነዚያን ከዚያ ተዋቸው፣ አብረውት የነበሩትን ማለት ነው። ራሱ ግን ጳውሎስ ወደ ምኩራብ ገብቶ ከአይሁድ ጋር ይነጋገር ነበረ። የጳውሎስ በጣም የሚገርም quality ው ወዴትም ቦታ ሲገባ የመጀመሪያ የሚያደርገው ወደ ምኩራብ መሄድ ነው። ምኩራብ ማለት ምን ማለት ነው? የተበተኑ የአይሁድ ሰዎች አይሁዳውያን ለማምለክ መሰባሰቢያ ብለው የሰሩት ነገር ነው። የጸሎት ስፍራ ነው። የአይሁዶች ብቻ ነው። በየአገሩ የተበተኑ የአይሁድ ልጆች አሉ። እነሱን ለማግኘት ነው የሚሄደው። እነሱን ከተናገራቸው፣ ለነሱ ከመሰከረ በኋላ ነው እዛ ከተማ ቤተ ክርስቲያን እንዲተከል የሚያደርገው። ወደ አሕዛብም ይሄዳል። አሕዛቦች በተለይ አገልግሎቱ በእርግጥ የጳውሎስ ከአሕዛብ ጋር የተያዘ ነው። ወደ ምኩራብ ገብቶ ከአይሁድ ጋር ይነጋገር ነበር። እነርሱም ብዙ ጊዜ እንዲቀመጥላቸው ለመኑት። ምኩራብ ውስጥ ሲሰሙ፣ የጳውሎስን አስተምሮ ሲሰሙ በጣም ደስ አላቸው። ከዛ ብዙ ጊዜ እንዲቀመጥላቸው ለመኑት። እሱ ግን ምን አለ? እሺ አላለም ይላል። እሺ አላለም። ነገር ግን ሲሰናበታቸው የሚመጣው በዓል በኢየሩሳሌም አደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ ወደ እናንተ ደግሞ እመለሳለሁ አላቸው። እግዚአብሔር ቢፈቅድ ግን፣ የእግዚአብሔር ፈቃድ ከሆነ ምን አደርጋለሁ? ወደ እናንተ እመለሳለሁ ብሎ ከኤፌሶን በመርከብ ተነሳ ይላል። ልብ በሉ፣ ለአጭር ጊዜ ነው የገባው። ወዴት? ወደ ኤፌሶን ገባ። ወደ ምኩራብ ሄደ። ትንሽ ሲናገር ሰሙት። አይ ይሄ ሰው ከኛ ጋር መክረም አለበት ብለው ለመኑት። እሱ አላደርገውም አለ። ወደ ኢየሩሳሌም ላለው በዓል መሄድ አለብኝ አለ። እግዚአብሔር ቢፈቅድ ግን፣ ልብ በሉ፣ ሐዋርያው ጳውሎስ በእግዚአብሔር ፈቃድ ነው የሚንቀሳቀሰው። በኤዥያ ሊሰብክ ሲያስብ ምዕራፍ 16 ላይ የጌታ መንፈስ ከለከለው ይላል። አልፈቀደለትም። ስለዚህ ወደ Europe ሄዷል ምዕራፍ 16 ላይ። አሁንም ምን አለ? እግዚአብሔር ቢፈቅድ። እስቲ እግዚአብሔር ቢፈቅድ በሉ። ይህ በጣም ጥሩ ቃል፣ በጣም ጌታ ኢየሱስም ብሎታል። ነገ ወደዚህ ከተማ ሄደን እንነግዳለን ብሎ ያዕቆብም ላይ የሚናገረው ነገር አለ። ግን እንደው ጌታ ቢፈቅድ በሉ የሚል ቃል አለ። ሮብ ስናገር የነገርኳቸው ነገር አለ። ሮብ ያልመጣችሁ ብዙ ነገር ነው ያመለጣችሁ። ሰውየው ከብቱን ይዞ ንብረቱን ይዞ ለመሸጥ ወደ አንድ ገበያ ይሄዳል እና ያልፍ የነበረው በክርስቲያኖች መንደር ውስጥ ነበርና አግኝተውት ወዴት ትሄዳለህ ብለው ሲጠይቁት ወደ ገበያ ሄጄ ከብቶቼን ሽጬ ዘና ብዬ ልመጣ ነው አላቸው። ኧረ አንተ ሰው እግዚአብሔር ቢፈቅድ በል አሉት። ምንድን ነው እግዚአብሔር ቢፈቅድ ምለው? የራሴ ከብቶች ናቸው፣ ልሸጣቸው ነው የሚሄደው፣ መብቴ ነው አለ። አይ ግዴለም እግዚአብሔር ቢፈቅድ በል አሉት። አልልም እያለ ሄደ። ከብቶቹን ሽጦ ገንዘብ ሰብስቦ ሲመጣ ሽፍቶች አግኝተውት ደብድበው ገንዘቡን ወስደው ራቁቱን ባዶ እጁን ላኩት ማለት ነው። ሲመለስ እነዚህ ሰዎች አገኙትና አንተ ሰው ወዴት ትሄዳለህ ሲሉት እግዚአብሔር ቢፈቅድ ወደ ቤቴ እየሄድኩ ነው አለ። አንዳንድ ሰዎች ከታመሙ በኋላ ነው የሚማሩት ማለት ነው። ከተቆነጠጡ በኋላ ነው የሚማሩት። ሐዋርያው ጳውሎስ የሱ የህይወቱ ጉዞ መውጣትና መግባቱ በእግዚአብሔር ፈቃድ ላይ የተመሰረተ ነው። እግዚአብሔር ቢፈቅድ ተመልሼ እመጣለሁ አለ። እግዚአብሔር ፈቀደና በሶስተኛው የሚሽን ጉዞ በቆሮንቶስ አድርጎ ወደ ኤፌሶን መጣ። የሚገርመው እሱ ገብቶ ነው የወጣው ብያችኋለሁ። አሁን ግን ሲመጣ ምዕራፍ 3 ምዕራፍ 19 ላይ ከ1 እስከ 8፣ ሐዋርያት ሥራ 19 ከ1 እስከ 8 እንደዚህ የሚል ቃል አለ።
አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። ወዴት መጣ? ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ ስንኳ አልሰማንም አሉት። እንኪያ በምን ተጠመቃችሁ? አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስ ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያህሉ ነበር። ወደ ምኩራብም ገብቶ ስለ እግዚአብሔር መንግሥት እየተነጋገረና እያስረዳ 3 ወር ያህል በግልጥ ይናገር ነበር ይላል። ሐዋርያው ጳውሎስ ወደ ኤፌሶን ሲመጣ ያመኑ ደቀ መዛሙርት አገኘ። እነዚህ ሰዎች እንዴት ነው ያመኑት የሚል ጥያቄ ሊነሳ ይችላል። ምዕራፍ 18 ላይ ሐዋርያው ጳውሎስ ይሰራው የነበረውን አይነት ስራ የሚሰሩ ጵርስቅላና አቂላ የሚባሉ couple ኦች ነበሩ። ድንኳን ይሰፉ የነበሩ የወንጌል ልብ ያላቸው ነበሩ። ስለዚህ እነዚህ ሰዎች ከሐዋርያው ጳውሎስ ቀድመው በኤፌሶን የወንጌል ዘር ዘርተው ነበረ። አጵሎስም ለተወሰነ ጊዜ በኤፌሶን ሆኖ ያንን የወንጌል ስራ እንዲቀጥል እንዲንቀሳቀስ ምክንያት ሆኖ ነበረ። የሚገርመው ሐዋርያው ጳውሎስ ለጢሞቴዎስ ደብዳቤ ሲጽፍለት ማንም ታናሽነትህን አይናቀው ይለዋል። ለምንድን ነው ሐዋርያው ጳውሎስ ጢሞቴዎስን ማንም ታናሽነትህን አይናቀው ብሎ የሚለው? በኤፌሶን አጥቢያ ቤተ ክርስቲያን ፓስተር ሆኖ ጢሞቴዎስ ሲያገለግል ያችን ቤተ ክርስቲያን ሐዋርያው ጳውሎስ ለ3 ዓመት ፓስተር አድርጎባታል። አጵሎስ አገልግሎባታል። ጵርስቅላና አቂላም ለተወሰነ ጊዜ። ይቺ ቤተ ክርስቲያን ሐዋርያው ጳውሎስን በመሰለ ፓስተር ስር ነበረች ለ3 ዓመት። ስለዚህ ጢሞቴዎስ፣ ምስኪን ጢሞቴዎስ መጥቶ በዛ ሲያገለግል የጳውሎስን ጸጋ ሲካፈሉ የነበሩ የኤፌሶን አማኞች በአጵሎስ ላይ ልዩ ጸጋ ነበረ ነው የሚለው መጽሐፍ ቅዱስ። በአጵሎስ አገልግሎት የተገረሙ፣ የተደነቁ፣ በጸጋ ይጠቅማቸው ነበር። ግጥ አጵሎስን ጵርስቅላና አቂላ አግኝተውት ከፊት ይልቅ በውስጡ የነበረውን መረዳት በደንብ አብርተውለት ይቀጣጠል የነበረ ይሄ ሰው በውስጡ የነበረ ጸጋ ልዩ ስለነበረ፣ የወንጌሉን እውነት በደንብ አሳይተውት ስለነበረ ይህም ሰው በዛች አጥቢያ ውስጥ አሻራ ነበረውና ጳውሎስ ጢሞቴዎስ ምንም አይነት challenge እንዳይገጥመው፣ እንዳይፈራ፣ ትላንት ጳውሎስ ያገለገለባት አጥቢያ ቤተ ክርስቲያን ናት፣ እንዴት እወጣዋለሁ ብሎ እንዳይጨነቅ ያበረታታው ነበረ። ስለዚህ ምን ማለት ነው? እነዚህ 12ቱ ደቀ መዛሙርት ጳውሎስ ያገኛቸው በጵርስቅላና በአቂላ እንዲሁም በአጵሎስ እጅ የተገለገሉ ነበሩ። ግን መረዳታቸው ሙሉ ስላልነበረ፣ የወሰዱትም ጥምቀት የመጥምቁ ዮሐንስን ብቻ ስለነበረ ጳውሎስ በደንብ አድርጎ መጽሐፉን ገልጦ ነገራቸው፣ አስተማራቸው። እጁን ጭኖ ጸለየላቸው። በመንፈስ ቅዱስ ተሞሉ፣ በልሳን ተናገሩ፣ ትንቢትም ተናገሩ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ የኤፌሶንን መጽሐፍ ስናስብ ሐዋርያት ሥራን ምዕራፍ 18ንና ምዕራፍ 19ን በልባችን ልንይዝ ይገባል። እንዴት ሆኖ ቤተ ክርስቲያኒቱ እንደተጀመረች። ስለዚህ ይቺ ቤተ ክርስቲያን በዚህ መልክ ነው የተጀመረችው። የጀመሯት አሁን ያልኳችሁ የነ አጵሎስም የነ ጵርስቅላም የጳውሎስም የሁሉም contribution አለ።
እና ለዚች ቤተ ክርስቲያን ነው አሁን የምንማረው የኤፌሶን ደብዳቤ የተላከው ማለት ነው። በመነሻ ደረጃ ማለት ነው። ግን በዘመኑ የደብዳቤ አጻጻፍ ምን ይመስል ነበር? እሱን ባነሳ ጥሩ ነው። ደብዳቤ አሁን እኛ ስናነበው ዛሬ እጃችን ላይ ደርሶ ይሄ በጣም በጣም ትንሽ ምዕራፍ ነው። ምዕራፍ 6 ነው ኤፌሶን ያለው። 6 ምዕራፍ 155 ቁጥሮች ነው ያሉት። አንድ ሰው እንደኔ አይነት አንባቢ የኤፌሶንን መጽሐፍ ከምዕራፍ 1 ጀምሮ እስከ ምዕራፍ 6 ለማንበብ 20 ደቂቃ ብቻ ነው የሚወስድበት። በ20 ደቂቃ የሚነበብ መጽሐፍ ነው። ስለዚህ ይሄ ደብዳቤ አንድ ደብዳቤ ነው። ሰው ደብዳቤ ቢጽፍልን፣ ሰው የላከልንን ደብዳቤ ዛሬ የሆነ ከላይ የሆነ ክፍሉን ብቻ አንብበን በሚቀጥለው ቀን ጨርሰዋለሁ ብለን አናስቀምጥም። እንደዛ አድርጋችሁ የምታውቋላችሁ? እኔ ደብዳቤ ሲመጣልኝ ገና ከፖስታ ከፍቼ ሳወጣው፣ በተለይ ከኢትዮጵያ የመጣ ደብዳቤ ከፍቼው እዛው እያነበብኩ ነው መሄድ የምጀምረው ቤት እስክገባ ድረስ ማለት ነው። ስለዚህ እንደሱ እንደ አንድ ደብዳቤ የኤፌሶንን መጽሐፍ ስንማር ሁላችሁም ቤታችሁ ስትሄዱ ዛሬ ሙሉን ስድስቱን ምዕራፍ አንብቡት። አንድ ወጥ ደብዳቤ ነው። ምዕራፍ 1ን ብቻ አታንብቡ፣ ስድስቱንም አንብቡት። ከዛ በኋላ በየምዕራፉ አብረን ደግሞ እናነባለን። የማይነበብ ቁጥር አይኖርም። ሁሉንም ነው የምናነበው እዚህ መድረክ ላይ በውስጡ ያለውን እውነት ለማግኘት ማለት ነው። ስለዚህ ደብዳቤ በዘመኑ ሲጻፍ ቀላል አልነበረም። በጣም ይሄ የፖስታም ቴክኖሎጂ አልነበረም። ደብዳቤ መጻፍ የሚችሉ ሰዎች በዛ ዘመን ባለጸጋ የሆኑና ባለስልጣን የሆኑ ሰዎች ናቸው ደብዳቤ መላክ የሚችሉት። የሚጽፉትም ደብዳቤ ከአንድ ገጽ የሚበልጥ አይደለም። በሌላ አባባል ከ20 ቃላት፣ ከ20 word የሚበልጥ አይደለም ደብዳቤው ማለት ነው። ምክንያቱም የሚጻፈው በብራና ስለሆነ ደብዳቤው ከተጻፈ በኋላ ደብዳቤው ሊደርሰው ወደሚገባው አካል ለማድረስ ገንዘብ ያስፈልጋል። ይህንን ደብዳቤ ወስዳችሁ ከሮም ወደ ኤፌሶን ለማድረስ ገንዘብ የሚከፈላቸው ሰዎች ያስፈልጋል። ይሄንን የሚሰሩ ነበሩ። ብዙ ብር ይከፈላቸዋል። የተጻፈውን ደብዳቤ ይዘው ይሄዳሉ። እንዳልኳችሁ አንድ ገጽ ደብዳቤ ናት፣ 20 ቃል ነች የሚያደርሱት የአንድ ባለጸጋ ሰው። ደብዳቤውን በወቅቱ እንደውም የሚጻፈው በጣም ከባድ የሆነ ችግር ሲከሰት፣ በጣም በጣም አደጋ ሲፈጠር፣ ይህንን መረጃ ሌሎቹ እንዲያገኙት ሲፈለግ ነው እንደዚህ አይነት ደብዳቤ ይላክ የነበረው። የሐዋርያው ጳውሎስ ደብዳቤ ግን በጣም በጣም ሰፊ ነበረ። ሐዋርያው ጳውሎስ በእርግጥ ደብዳቤዎቹን ያደርሱለት የነበሩ የስራው አጋሮች ነበሩ። የኤፌሶንን ደብዳቤ ወደ ኤፌሶን ያደረሰለት ሰው ቲኪቆስ ነው። ይህንን ምዕራፍ 6 ከ21 ጀምሮ እስከ 22 እንደዚህ ይላል። ነገር ግን እናንተ ደግሞ እንዴት እንዳለሁ ኑሮዬን እንድታውቁ የተወደደ ወንድምና በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል። ወሬያችንን እንድታውቁ ልባችሁም እንዲጽናና ወደ እናንተ የምልከው ስለዚህ ነው ይላል። ስለዚህ በቲኪቆስ አማካኝነት ነበረ ደብዳቤውን የላከው። ስለዚህ የጳውሎስ ደብዳቤዎች በጣም አስደናቂ፣ አስገራሚ፣ ልዩ የሆኑ ደብዳቤዎች ናቸው እና እንዳልኳችሁ ጳውሎስ የጻፋቸው በጣም ሰፊና ትላልቅ volume ብዙ ብራና ስለሆነ ለማድረስ ቀላል አልነበረም፣ ከባድ ነበረ። የጳውሎስ ትንሹ ደብዳቤ 1300 ቃላት አሉት። የጳውሎስ ትንሹ ደብዳቤ፣ አንድ ደብዳቤ 20 ቃላት ናቸው የሚላኩት ብያችኋል። እሱም የሚጽፈው ግን ትንሹ የሚባለው ምናልባት የፊሊሞና ከሆነ 1300 ቃላቶች አሉት። ትልቁ የጳውሎስ የሮሜ መጽሐፍ ነው። 7114 ቃላቶች አሉት። ስለዚህ የሮሜን መጽሐፍ ለማድረስ ብዙ ብራናን የተጠቀመው ጳውሎስ። ጳውሎስ ደብዳቤዎችን በሚያዘጋጅበት ጊዜ በተመቻቸ ሁኔታ ሆኖ አይደለም። አንዳንድ ጊዜ የእግዚአብሔር መንፈስ ደብዳቤውን እንዲጽፍ፣ ከመጣለትም ጥያቄ ተነስቶ እንዲጽፍ በሚፈልግበት ጊዜ ምናልባት በሮም ወታደሮች ቁጥጥር ስር ሆኖ እሱ እየተናገረ ሲላስ ነበር የሚጽፍለት። በኋላ ላይ ደግሞ የጳውሎስ ደብዳቤ እንደሆነ እንዲታወቅ መጨረሻ ላይ ጳውሎስ በፊርማው ያረጋግጥ ነበረ። አንዳንድ ጳውሎስ ያላካቸው የሐሰት ደብዳቤዎች በጳውሎስ ስም ይወጡ ስለነበረ ጳውሎስ መፈረም ነበረበት፣ ይፈርም ነበር። ስለዚህ ደብዳቤው በጣም በጣም ቀላል አልነበረም። የደብዳቤው ልውውጥ በጣም ቀላል አልነበረም። ስለዚህ ይዘቱን ትንሽ ብናየው የጳውሎስ ደብዳቤ format ኡ ምን ይመስላል? ምን አይነት format አለው? በዘመኑ የሚጻፉ ደብዳቤዎች format ኣቸው ምንድን ነው ካልን የመጀመሪያው ከማን እንደተላከ ይገልጣሉ። ገና ስትጀምሩት ላኪው ስሙ አለ። ከጳውሎስና ከጢሞቴዎስ ከወዳጆቹ ከማን ጋር እንደሆነ ሁሉ ጠቅሶ ከማን መላኩ መጀመሪያ address ይደረጋል። ወዴት እንደተላከ ወደ ኤፌሶን፣ ወደ ተሰሎንቄ ሰዎች፣ ወደ ቆሮንቶስ ሰዎች እያለ እዛው የደብዳቤው format ላይ ማን እንደላከው ወደ ማን እንደተላከ እንደገና ከዛ ቀጥሎ ሰላምታ ይሰጣል። የጌታ ሰላም ለእናንተ ይሁን፣ የጌታ ጸጋ ለእናንተ ይሁን ይላል። ከዛ ያበረታታል። ማበረታቻ ነው የምታዩት። እዛ መናገር የፈለገውን ዋና ሐሳብ ያነሳል። ከዛ ወደ ማጠቃለያ ሲመጣ ያንን ዋና ሐሳብ እንደገና ይደግመዋል፣ መልሶ restate ያደርገዋል። መጨረሻ ላይ ተጨማሪ ሰላምታ ሰጥቶ ይፈርምበትና ያ ብራና ተይዞ ረጅሙ ጉዞ፣ ምናልባት ብራናው በአህያ ተጭኖ ሊሆን ይችላል፣ በፈረስ ተጭኖ ሊሆን ይችላል፣ ይሄዳል ማለት ነው ወደ አንድ ከተማ። ስለዚህ ሐዋርያው ጳውሎስ የአዲስ ኪዳንን አንድ ሶስተኛውን የጻፈው እሱ ነው። ከሐዋርያት ሥራ ምዕራፍ 13 ጀምሮ እንዳልኳችሁ የሐዋርያው ጳውሎስ ታሪክ ነው ያለው። እንደገናም ደግሞ የጻፋቸው 13 ወይም ደግሞ 14 መጽሐፍቶች አሉ። እነዚህን መጽሐፎች ስትመለከቱ ሶስት አይነት ይዘት አላቸው። የጳውሎስ ደብዳቤው ሶስት አይነት ይዘት አላቸው። እነዚህን ሶስት ነገሮች በደንብ ማየት አለብን። 13 ወይም 14 ያልኳችሁ የዕብራውያንን መጽሐፍ ጳውሎስ ነው የጻፈው ብለን የምንስማማ ከሆነ፣ እኔ እንደሱ ነው የማስበው፣ 14 መጽሐፎች ናቸው ማለት ነው ጳውሎስ የጻፈው። አንደኛ ጳውሎስ የጻፈው አራት ለግለሰብ የተላኩ ደብዳቤዎች ናቸው። አራቱ ቀጥታ ግለሰብ ጋር እንዲሄዱ ለፊሊሞና፣ ለጢሞቴዎስ ሁለት ደብዳቤ፣ እንደገና ደግሞ ለቲቶ። እነዚህ አራት ደብዳቤዎች ለግለሰቦች ናቸው የተጻፉት ማለት ነው። ከዛ ስምንት ወይም ዘጠኝ ደብዳቤዎቹ የጳውሎስ ምክንያታዊ ደብዳቤዎች ነበሩ። ምን ማለት ነው? ጥያቄ ተጠይቆ፣ የሆነ ችግር ተፈጥሮ፣ የሆነ አለመግባባት ተከስቶ በመካከላቸው ላለው ምክንያት ናቸው የተጻፉት ስምንቱ ወይም ዘጠኙ ማለት ነው። አንዱ መጽሐፍ ሶስተኛው የምትመለከቱት አጠቃላይ መልእክት ያለው unique የሆነ መጽሐፍ፣ ግሩም የሆነ መጽሐፍ፣ ድንቅ የሆነ መጽሐፍ የኤፌሶን መጽሐፍ ነው። የኤፌሶን መጽሐፍ እንደ ሌሎቹ መጽሐፍቶች አይደለም። የኤፌሶን መጽሐፍ ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት ለአንድ አጥቢያ ቤተ ክርስቲያን የተላከ መጽሐፍ አይደለም። የኤፌሶን መጽሐፍ ምናልባት በኤዥያ ማይነር ጳውሎስ በሱና በሱ ስር ባሉ አገልጋዮች አማካኝነት ለተተከሉ ቤተ ክርስቲያናት፣ ከዛም ሲያልፍ እየዞረ በብዙ አብያተ ክርስቲያናት እንዲነበብ ዘዋሪ የሆነ ደብዳቤ ነበር የኤፌሶን መጽሐፍ። የአንድ local ደብዳቤ ሳይሆን የሁሉንም የክርስቶስን ቤተ ክርስቲያን address ያደረገ ደብዳቤ ነበር። ስለዚህ ልብ በሉ፣ የኤፌሶንን መጽሐፍ በሕይወት ማዛመድና ምክንያታዊ የሆኑ ደብዳቤዎችን በሕይወት ማዛመድ እኩል አይደሉም። የኤፌሶንን መጽሐፍ ወደ ሕይወታችን ለማምጣት በጣም ቀላል ነው ለማዛመድ። አንዳንድ በችግር ምክንያት የተጻፉ ደብዳቤዎችን ወደ ሕይወታችን አምጥተን እናዛምዳቸው ብንል አስቸጋሪዎች ናቸው። ሴቶች በማህበር ጸጉራቸውን ይሸፍኑ አለ ጳውሎስ ቆሮንቶስ ላይ። ይሄ ነገር እኛ መካከል እናዛምደው ብንል እህቶቻችን ይህን የመሰለ ውብ ጸጉራቸውን ይሸፍኑብን ነበር። ምክንያታዊ ነበረ። ሴቶች ጸጉራቸውን ይሸፍኑ በማህበር ሲል በቆሮንቶስ ቤተ ክርስቲያን በዛም ከተማ ከነበረው የመናፍስት አሰራር፣ የክፋት አሰራር፣ የእርኩሰትና የአመፅ አሰራር ምክንያት ለምዕመኑ ጥንቃቄ እንዲያደርጉ በአሕዛብ መካከል ያለው ልምምድ ወደ ቤተ ክርስቲያን እንዳይመጣ። ስለዚህ ምክንያታዊ የሆኑ ደብዳቤዎችን እናዛምዳቸው ብንል አስቸጋሪ ናቸው፣ ግን ጥቅም አላቸው። የኤፌሶን መጽሐፍ ወገኖቼ ሆይ በሕይወት ለማዛመድ በየአጥቢያው ቤተ ክርስቲያን ውስጥ ገብቶ ተነቦ ያንን መጽሐፍ በሕይወት ለመኖር በሚመችና በሚቀል መንገድ ነው ጳውሎስ ያዘጋጀው የኤፌሶንን መጽሐፍ ማለት ነው። ስለዚህ ይሄ መጽሐፍ ዘዋሪ መጽሐፍ ነው እንድንል የሚያስችሉንን አራት ነገሮች ላንሳ። አንደኛ፣ የኤፌሶን መጽሐፍ ከግለሰብ ወይም ከአንድ አጥቢያ ቤተ ክርስቲያን ጋር የተያያዘ መሆኑን የሚያሳይ ነገር አናነብምና ዘዋሪ መጽሐፍ እንደሆነ መረጃ ይሰጠናል። ሁለተኛ፣ ምንም አይነት ጥያቄ ሲመልስ አናነብም። በኤፌሶን መጽሐፍ ውስጥ ጥያቄ ሲመለስ አናይም። ተጠይቆ ለተጠየቀው ጥያቄ መልስ እየሰጠ እንዳልሆነ እናያለን። እንደገና ሶስተኛ የምታዩት የግለሰብ ስሞችን ጠቅሶ ሰላምታ ሲያቀርብ አናነብም። ይታያችሁ፣ 3 ዓመት ኖሮ በኤፌሶን አገልግሎ ሐዋርያው ጳውሎስ ደብዳቤውን ለኤፌሶን አጥቢያ ቤተ ክርስቲያን ብቻ ቢሆን የጻፈው ብዙዎቹን በስም ያውቃቸዋል። ሰላም በሉልኝ ይላል ሮሜ ላይ እንዳለው ማለት ነው። ግን ያንን አናነብም። ሌላው ደግሞ ብዙ የመጽሐፍ ቅዱስ አስተማሪዎች የሚናገሩት የመጀመሪያው original manuscript ላይ፣ የኤፌሶን መጽሐፍ ላይ፣ ይሄ ደብዳቤ ላይ ኤፌሶን የሚል ስም አናይም፣ አልነበረም። በሄደበት ከተማ ደብዳቤው ሲነበብ ወደ ቆሮንቶስ ሲመጡ ለቆሮንቶስ ሰዎች ተብሎ ይነበባል። ወደ ተሰሎንቄ ከሄዱ ለተሰሎንቄ ሰዎች ተብሎ ይነበባል። ወደ ኤፌሶን ሲመጡ ለኤፌሶን ሰዎች ተብሎ ይነበባል። ወደሚሄድበት ቦታ ሁሉ ደብዳቤው ሲነበብ የሚነበበው በዛ ቦታ በዛ አጥቢያ ስም አማካኝነት ነው። ስለዚህ ደብዳቤው የሚዞር የሚሽከረከር ደብዳቤ ነበረ። አንዳንድ ሰዎች የሮሜ መጽሐፍም እንደሱ ነው የሚል አመለካከት አላቸው። ግን በደንብ ስንመለከት የሮሜ መጽሐፍ ጥያቄ የሚመልስ፣ አንዳንድ issue ተከስቶ እነዛን issue ዎች address የሚያደርግ፣ እንደገናም በሮሜ ከተማ ብሎ ምዕራፍ 16 ላይ በጣም ብዙ ስም እየጠራ ፌቨን የምትባል እህት ቤት ውስጥ ያሉ ወገኖችን ሁሉ እየጠራ ሰላምታ ያቀርብ ስለነበረ ይህ የሮሜ መጽሐፍ እንደሱ እንደ ኤፌሶን ዘዋሪ መጽሐፍ ነው ብሎ ማለት በጣም አስቸጋሪ ነው። የኤፌሶን መጽሐፍ ግን ለአጥቢያ ቤተ ክርስቲያን ሳይሆን ለ universal church የተጻፈ ደብዳቤ ነው። ስለዚህ የኤፌሶንን መጽሐፍ መማር ማለት ወገኖቼ ሆይ ለሕይወታችን በጣም የሚገርሙ የሚደንቁ አስደናቂ መልእክቶችን እናገኛለን። አንዳንድ ጊዜ እንደውም ቤተ ክርስቲያን ውስጥ ችግር መኖሩ ጥሩ ነው ትላላችሁ። ሐዋርያው ጳውሎስ ለተነሱ ችግሮች ምላሽ ስለጻፈ 13 መጽሐፎች አሉ። ችግር ባይከሰት ኖሮ የሚኖረን የነበረው የኤፌሶን መጽሐፍ ብቻ ነበር።
ስለዚህ ለተፈጠሩ ችግሮች ምላሽ ሲጽፍና ችግሮችን address ሲያደርግ መለኮታዊ የሆነ እግዚአብሔር እስትንፋስ ያለው ድምፅ በሱ እያለፈ ዛሬም ላለነው ለኛ የሚጠቅም መልእክት ሆኖ ደርሶናል ማለት ነው። ጳውሎስ በስልጣንና በመንፈስ ቅዱስ ምሪት ነበረ ደብዳቤዎቹን ያዘጋጃቸው የነበረው። ጳውሎስ ይህንን ደብዳቤ መጻፍ ለምን አስፈለገው? ጳውሎስ ይህንን ደብዳቤ መጻፍ ለምን አስፈለገው? ሁለት ምክንያት እኔ ያሰብኩትን ጨመቅኩት። ሁለት ምክንያት ብዬ፣ ብዙ ምክንያት ይኖረዋል። እነዚህን ሁለት ግን በደንብ እናስባለን። ትምህርታችን ውስጥ more የምንቆየው እነዚህን ሁለት ምክንያቶች ይዘን ነው። የመጀመሪያው አማኞች የእግዚአብሔርን የዘላለም እቅድና የጸጋውን ስፋትና ጥልቀት እንዲረዱ ነው። ልብ በሉ። ዓለም አቀፋዊው ቤተ ክርስቲያን ወይም universal church ክርስቲያን የተባለ ሁሉ የኤፌሶንን መጽሐፍ በሚያነብበት ጊዜ፣ የኤፌሶንን መጽሐፍ በሚያጠናበት ጊዜ የእግዚአብሔርን የዘላለም እቅድ፣ ምን ነበር እግዚአብሔር ለዘላለም ያቀደው? የጸጋውን ታላቅነት፣ ስፋት፣ ጥልቀት እንዲረዱለት ጳውሎስ ፈልጎ ነው የጻፈው። የእግዚአብሔር የዘላለም እቅድ አለ። ያንን እቅድ አማኞች እንዲያውቁ ፈልጓል ማለት ነው። ሁለተኛው የምትመለከቱት አማኞች እግዚአብሔር ለቤተ ክርስቲያን ያለውን ታላቅ ግብ ማድነቅ እንዲችሉ። ሃሌሉያ! እንዴት ግሩም ቃል ነው! እግዚአብሔር ለኛ ለአማኞች ያለውን ታላቅ ግብ፣ እግዚአብሔር ለኛ ትልቅ ግብ አለው። ልብ በሉ፣ ክርስትና በጣም unique ነገር ነው። ጌታ ኢየሱስ ክርስቶስን ስንቀበል ሙሉ ለሙሉ የህይወት ለውጥ ሆኗል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌው ኃጢአታዊው አዳማዊው ባህሪ ተወግዷል። ስለዚህ ከዳንበት ቅጽበት ጀምሮ በእግዚአብሔር የዘላለም እቅድ ውስጥ ገብተናል። እቅድ ውስጥ፣ እግዚአብሔር ያየው የዘላለም እቅድ ውስጥ ወገኖቼ ሆይ አንድ ራስ ነው ያለው። አካል አለች። ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ አሕዛብ የለም። ውህደት ነው የተሰራው። የጥል ግድግዳ ነው የፈረሰው። አንድ አዲስ ሰው ነው የተሰራው። ክርስቲያን ነው የተሰራው። ቤተ ክርስቲያን ናት የተዋቀረችው። ኢየሱስ ክርስቶስ ራስ፣ ጌታ ኢየሱስ ክርስቶስ መንፈሳዊው አካሉ ምድር ላይ ነው ያለው። ቅድም ባነበብኩላችሁ ቁጥር ላይ በክርስቶስ ላሉ ቅዱሳን ምንድን ነው የሚለው? በኤፌሶን ላሉት ቅዱሳን ይላል። ከዛ ደግሞ በክርስቶስ ኢየሱስ ላሉት። እነዚህ ሰዎች አድራሻቸው ሁለት ነው። Physically በኤፌሶን አሉ፣ ወይም በተሰሎንቄ አሉ፣ ወይም በቆሮንቶስ አሉ። መንፈሳዊው ማንነታቸው ግን በክርስቶስ ነው ያለው። ሐዋርያው ጳውሎስ ለዚህ ነው እዚህ ክፍል ላይ በክርስቶስ፣ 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 በእርሱ፣ በእርሱ፣ በእርሱ ብሎ ጮክ አድርጎ የሚነግረን። የተሰራልን መንፈሳዊ ስራ፣ መንፈሳዊ ሀብታችን ተዝቆ የማያልቅ ሀብት ነው። ወገኖች ሆይ፣ አይኖቻችን ቢበሩ የተለቀቀልን ብልጽግና፣ የተለቀቀልን ሀብት ብንዝቀው፣ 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 ብንዝቀው የማንጨርሰው ግሩም ሀብት እዚህ መጽሐፍ ውስጥ አለ፣ ኤፌሶን ውስጥ አለ፣ ማንነታችን አለ። ጌታ በጣም በሚገርም መልኩ ገልጦታል። በሚያስደንቅ መልኩ ገልጦታል። ስለዚህ ወገኖቼ ሆይ ይሄ መጽሐፍ አስደናቂ መጽሐፍ ነው። አዲስ ቤተሰብ በዚህ በዘላለም እቅድ ውስጥ እግዚአብሔር thesis እየሰራ ነው። ይህንን ቃል ስናገር ደስ ይለኛል። እግዚአብሔር እየሰራ ያለው thesis አለ። ድንቅ thesis።
Unique thesis። የእግዚአብሔር ፕሮጀክት አለ። የእግዚአብሔር ፕሮጀክት ቤተ ክርስቲያን ነች፣ አካሉ ነች። ይሄ አንድ ቤተሰብ የማዋቀር ስራ እግዚአብሔር እየሰራ ነው። አንድ ቤተሰብ፣ አይሁድ የለም፣ አሕዛብ የለም፣ አማራ የለም፣ ኦሮሞ የለም፣ ኤርትራዊ የለም፣ ኢትዮጵያዊ የለም፣ ጥቁር የለም፣ ነጭ የለም። በክርስቶስ አንድ ቤተሰብ። ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር ስጡ። አንድ ቤተሰብ፣ እግዚአብሔር አብ አባት የሆነበት ቤተሰብ፣ እግዚአብሔር ወልድ ታላቅ ወንድም የሆነበት ቤተሰብ፣ እኔና እናንተ ታናሽ ወንድም ሆነን ለዘላለም የምንኖርበት ትልቅ thesis እግዚአብሔር እየሰራ ነው። እሱ ነው እግዚአብሔር ሁሉን በክርስቶስ መጠቅለል ነው ሐሳቡ። በቃ that's it። ሁሉን በክርስቶስ በልጁ መጠቅለል ነው። ስለዚህ የሚገርመው ሐዋርያው ጳውሎስ መዳናችን ለኛ ብቻ ሳይሆን፣ በእኛ አንጻር ብቻ ሳይሆን በእግዚአብሔርም አንጻር እንድናየው ይፈልጋል። የዳነው ለክብሩ ምስጋና እንሆን ዘንድ ነው ይላል። እኛ ስንድን እግዚአብሔር ምስጋና ያገኝ፣ ለክብሩ ምስጋና እንሆን ዘንድ ነው። በቃ ከእግዚአብሔር አንጻር አስቡ ደህንነታችንን። እኛ ብቻ ተጠቃሚዎች ሳንሆን እግዚአብሔር ራሱ ተጠቃሚ ነው በእኛ መዳን። ለክብሩ ምስጋና ያገኛል። እኛ ስንድን እግዚአብሔር ይመሰገናል፣ እግዚአብሔር ይከብራል፣ እግዚአብሔር ደስ ይለዋል። ለሱ ምስጋና እንሆን ዘንድ ነው። ይሄ ነው የዘላለም እቅዱ። እሱን ነው የሚነግረን ጳውሎስ በዘላለም እቅድ ውስጥ ያለውን። ጳውሎስ እዚህ ክፍል ውስጥ በጣም የሚገልጣቸው ሶስት ቃሎች አሉ። አንዱን ነግሬያችኋለሁ። በክርስቶስ የሚለው፣ in Christ የሚለውን በጣም ደጋግሞ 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 ያነሰዋል። ሁለተኛ ስለ ወንጌል የሚለውን ቃል ደጋግሞ ያነሰዋል። For the gospel የሚለውን በጣም አንስቶታል። እንደገናም በጸጋው የሚለውን ቃል በጣም አድርጎ በዚህ ክፍል ውስጥ በኤፌሶን መጽሐፍ ውስጥ ያነሳቸዋል። ወደፊት እያየናቸው እንመጣለን። ጳውሎስ በኤፌሶን ላይ ክርስቶስ በእኛ ውስጥ ከሚለው ቃል ይልቅ በጣም የተጠቀመው እኛ በክርስቶስ ውስጥ የሚለውን ነው። ይህ በጣም ግሩም ነገር ነው። መኖር ለኔ ክርስቶስ ነው፣ መሞትም ጥቅሜ ነው አለ። መኖር ለኔ ክርስቶስ ነው። ይህ እኮ በጣም የበራለት አይን፣ የተገለጠለት መገለጥ መረዳት በጣም unique ነው። ስለዚህ በክርስቶስ የሚለው ብቻ ከ14 ጊዜ በላይ በእርሱ በክርስቶስ የሆነልንን ነገር ጳውሎስ ኤፌሶን ውስጥ በጣም አድርጎ ይዘረዝረዋል። እግዚአብሔር የተባረከ ይሁን። ስለ ወንጌል ሐዋርያ ጳውሎስ ሁሉን ያደርጋል። ሲታሰር ደስ ይለዋል። እስር ቤት ውስጥ እንዲመሰክር እግዚአብሔር እንደፈለገው ያውቃል። ያ ብቻ አይደለም፣ ለእስር ቤቱ ወታደሮች እንዲመሰክር እግዚአብሔር ወደ እስር ቤት እንደላከው ያውቃል። ያ ብቻ አይደለም፣ በቅናት ሰዎች ክርስቶስን ሲሰብኩ ደስ ይለዋል። በዚህም በዛም ወንጌል ተሰብኳል የሚል አመለካከት አለ። በጣም unique ሰው ነው። ለወንጌል ነው የኖረው፣ ስለ ወንጌል ነው ያደረገው። በጸጋው ይላል ደግሞ፣ ሞት የሚገባኝ ነበርኩ፣ የኃጢአተኞች ዋና ነበርኩ፣ ግን አሁን የሆንኩትን የሆንኩት በጸጋው ነው። የእግዚአብሔር ጸጋ ነው። ስለዚህ የዚህን ሰው አስደናቂ መጽሐፍ፣ የጻፈውን unique መጽሐፍ፣ የእግዚአብሔርን የዘላለም እቅዱን የገለጠበትን የኤፌሶንን መጽሐፍ ነው የምንማረው ማለት ነው። እንኳን ደስ ያላችሁ፣ የሚገርም መጽሐፍ ስለሆነ። ጌታ ቢረዳን በሚቀጥለው ሳምንት ቁጥር 1 እና ቁጥር 2ን በደንብ አድርገን እናያለን። ቆመን ጸልየን እንጨርሳለን።